ወይ ካልሆነ ሐኪም ቤት እንውሰዳት እንዴ ቆየች እኮ ስትል ኤፍራታ፣ ገኒ ደግሞ አዎ ኤፎ እውነቷን ነው ቆየች እኮ በጣም ሐኪም ቤት ይዘናት እንሄድ ስትል፣ ናታን ደግሞ የፂን እጅ ዳበስ ዳበስ እያደረገ ዶክተሯ እንደዚህ እንደሚያደርጋት ነግራኛለች። እናም እስኪ ትንሽ እናየውና እንወስዳታለን ሲል፣ አቤል ደግሞ የኔ ቆንጆ ደህና ነሽ እንዴት ነሽ ሲላትኝ ከአንገቷ ነቃ ስትል እንደዚህ ራሷን የዛጼ ራሴን በጣም ከብዶኛል። ቆይ ምን ሁኜ ነው? ለምንድን ነው ወደ ቤት አልሄድ ነው? እኔ እኮ ማረፍ የምፈልገው ከቤተሰቦች ቤት ነው፣ እቤት ሄጄ ነው ማረፍ የምፈልገው ስትል ወንድሟ ደግሞ ናታን ነይ እስኪ ቀና በይ ብሎ ቀና አድርጎ ቁጭ አደርጋታል ማለት ነው። ቀና አድርጎ ቁጭ ካደረጋት በኋላ የኔ ቆንጆ ሁሉንም ረሳሽው እንዴ? አንቺና ወንድምሽ እኮ ይሄን ቤት በጣም ነበር የምትወዱት። ቤዛና ናታን ከተጋቡ በኋላ እኮ ይሄን ቤት በጣም ነበር የምትወጁ። እናም እዚህ ነበር የምትኖሩት። ያኛውን ቤት ለሌላ ሰው አከራይታችሁታል ይላታል። ቆይ ቆይ ቤታችንን እናከራይ የምለው ቤተሰቦቻችን የት ሄደው ነው? ለምንድን ነው የማይመስል ነገር የምታወራው? ስትል ገኒ ደግሞ ውሽ በዚህ አያያዝማ ፍቅረኛሽን አቤልንም ረስተሸዋል ማለት ነው ስትል እፂ ደግሞ ፍቅረኛ እኔ እናንተ ፍቅረኛሞች ነበርን እንዴ ስትለው ዝም ይልና ቆይ ቆይ ከመቼ ጀምሮ ፍቅረኛ ሆነን እንዴት ጀመርን ማለቴ እንዴት ፍቅረኛ ሆነን እኔ እናንተ ስትለው ከምነግርሽ ይልቅ ከተዋወቅንበትን ቦታዎች ወስጄ ብነግርሽ ደስ ይለኛል። ምክንያቱም እዛ ቦታ በጣም ብዙ ነገር ስላሳለፍን እዛ ሄጄ እንድታስታውሽ አደርግሻለሁ ሲላት፣ አይገርምም እኔ ምንም አላስታውስም ስላንተ እንኳን አይደለም ፍቅረኛችንና አይደለም ፍቅረኛዬና ጓደኛዬ እንደሆንክ እንኳን ወይም ስምህን ራሱ አላስታውስም። ነገር ግን ሐኪም ቤት እያለሁ ስትንከባከበኝ ስለነበረ በጣም ነበር የገረመኝ። ቆይ ስላንቺ የሰማሁት ነገር እውነት ነው እንዴ ትላለች ኤፍራታ ማለት ነው። ከዛ ባለትዳር ወንድ ያውም ደግሞ የእህትሽን ባል ማለቴ ባትዋለዱም እህትሽ አይደለች እንዴ? እንዴት በእሷ ላይ እንደዚህ ታደርጊያለሽ? ብላ ከኤፍ ላይ ትጮህባታለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁን ብዝዝት ትረፍረፍ ይበልልኝ። እንኳን ወደ ቻናሌ በደህና መጣችሁ። ስለመጣችሁ ከልብ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ደግሞ like እና subscribe እያደረጋችሁ ቤተሰብ ሁኑ። ከልብ አመሰግናለሁ። እናም like ማድረጋችሁን በተለይ አትርሱ። እናም እንግዲህ ፂን ወደ ውጭ ይዞ ለመውጣት በቃ ወደ ውጭ ይዤሽ ልውጣና እያላት ነው አቤል ማለት ነው። አቤል ወደ ውጭ ይዤሽ ልውጣና እንድታስታውሽ አደርግሻለሁ። እነዛ ያሳለፍናቸው ቦታዎች ቆንጆ ቆንጆ ነገሮች አሉ። እናም እዛ ወስጄ ሳሳይሽ እዛ ታስታውሻለሽ እላትና ይዟት ይሄዳል ማለት ነው። በሌላ በኩል ቤዛና የቤዛ ጓደኛ አንድ ላይ ቁጭ ብለው ይጨቃጨቃሉ ማለት ነው። ከዛ እነሱ እያወሩ እያለ ያፌት ይደውልላታል። ያፌት ደውሎ ሶስቴ አራቴ ብቻ በጣም ብዙ ጊዜ ይደውልላታል። ብዙ ጊዜ ደውሎላት እሷ ግን ማንሳት አልፈለገችም። ያልፈለገችበት ምክንያት ደግሞ ያው ያፌት ከደወለ የሆነ ነገር ስለያዘ ስለምታውቅ ነው። የአማ ነይ ነው የሚላት የአማ የሆነ ነገር ፈልጎ ነው። እናም እሱን ላለማግኘትና እሱ የሚላት እንዳለመስላት ላለማስማት ብዙ ነገር አድርጋለች ላለማንሳት። ነገር ግን ደጋግሞ እየደወለባት ስለነበረ ታነሳለታለች። ከዛም ነይ ይላታል ማለት ነው። ያማ ተመጫለሽ አማ የሆነ ነገር አድርግሻለሁ ሲላት እኔ አልፈልግም አልመጣም ብትለውም ያው ውዳም ሳይሆን በግዷ መሄድ ስለነበረባት እንድትመጣ ያደርጋታል ማለት ነው። ከዛ ሁለቱ አንድ ላይ ሆነው ሲያወሩ ኤፍራታን ማስገደል እንዳለባትና አሁንም ማስመሰሏን እንደምትቀጥል ለጓደኛዋ ትነግራታለች። እናም ጓደኛዋ ደግሞ በጣም እየተጠራጠረች ነው። ምናልባት ፂን እንደዚህ ያደረገቻት እሷ ትሆናለች ብላ ስለምታስብ ጓደኛዋ አሁንም ትጠረጥራታለች። እና ለያፌት ራሱ አንሽለት፣ ምን ፈልጎ ነው እባክሽን ሌላ ነገር እንዳይፈጥርብሽ አንሽለት እያለች ነበረ። እናም አሁን በኋላ መልካም ሰው ሆናና በጣም ጥሩ ሰው ሆና እንደምትቀርባቸው ምክንያቱም ገንዘብ አላት። ገንዘቧን ግን እሷ መጠቀም እንዳልቻለች ሁሉም ሰው በራሷ ገንዘብና በራሷ ቤት እንደዚህ እየተጫወቱበት እንደሆነ እናም እኔ ቤቴ የኔ ነው፣ ነገር ግን እነሱ ቤተሰብ መስርተው አንድ ላይ ሆነውበታል፣ እኔን ግን ዞር ብለው አያዩኝም እያለች እየተቆጨች ነበረ ቤዛ ማለት ነው። አንዳንድ ጊዜ እውነቷን ነው፣ ግን የእሷ ስራ ነው እንደዚህ ያደረገው። እሷ መልካም ብትሆንና ናታን በግዴታ ባታገባው ኑሮ ይህ ነገር ባልተፈጠረ ነበር። እናም ቤዚ እንግዲህ እንደዚህ እየሆነች ነው ያለችው። ለማንኛውም ፂን አቤል ይዟት ወጥቷል ማለት ነው። ለመጀመሪያ ጊዜ ከተገናኙበት ቦታ ይዟት ሄዷል። ከዛ ቦታ ወስዶ የውልሽ እኔና አንቺ የተዋወቅነው እዚህ ላይ ነው፣ ትውውቃችንም እዚህ ላይ ነው። እናም እዚህ ላይ በጣም ብዙ ነገር አሳልፈናል። እዚህ ላይ የመጀመሪያ ጊዜ ሳገኝሽ እያለቀሽ ነበር ሲላት፣ ቆይ ቆይ ለምንድን ነው ታዲያ የማለቅሰው? ማለቴ ለምን አለቀስኩኝ? ምን ሆኜ ነው በሰዓቱ ሳለቀስ የነበረው ስትለው፣ ስታለቅሽ የነበረውማ በወንድምሽ ላይ ያደረግሽው ነገር በጣም ስለጸጸተሽና ስለከፋሽ ነበረ ስታለቅሽ የነበረው ሲላትኝ ወንድሜ እኮ አሁን በነገራችን ላይ አሁን ራሱ እዚህ አንተ ጋር የመጣሁትኝ ወንድሜን እንዳይከፋው ብዬ ያው እሱ ምንም ነገር መወሰን እንደማይችል እና አልቃሻ እንደሆነ አውቃለሁ። ነገር ግን በእኔ አይደራደርም እና እሱን እንዳይከፋው ብዬ ነው የመጣሁት እንጂ አሁን እዚህ ቦታ መምጣት አልፈልግም ነበር ይላታል ትለዋለች ለአቤል። እናም እንግዲህ እሱ እንደዛ እያላት እያለ ቤዛ እና የቤዛ ጓደኛ አንድ ላይ ቁጭ ብለው እያወሩ ስለ ያፌት ነው የምታወራው። እናም ካልመጣሽ የሆነ ነገር አደርግሻለሁ፣ ከመጣሽ ነይ ቶሎ፣ ካልመጣሽ ትልቅ ችግር ይፈጠራል እያለ ሁልጊዜ ያስፈራራኛል። እናም ከናታ ምን እንደሚፈልግ የማውቀው ነገር የለም። ነገር ግን አሁንም ድረስ እንደዚህ የሚያሰቃየኝ እኔን በናታ ምክንያት ነው ስትላትኝ፣ እናም ከአሁን በኋላ ደግሞ አንቺን አልፈልግሽም እናም የምፈልገው ደግሞ ኤፍራታን ነው ብሎኛል ስትላት፣ የቤዛ ጓደኛ ደግሞ እና ከአሁን በኋላ ኢላማ የምትሆነው ቤዛ ናት ማለት ኤፍራታ ናት ማለት ነው ስትላት፣ እንደዛ ነው አዎ ስትላት ቤዛ ቆይ ግን ከናታ ምንድን ነው የሚፈልገው? ከናታን የሚፈልገው ነገር አለ በጣም ከባድ ነው እያለች እያወራች እያለ በሌላ በኩል ደግሞ ያፌት ከዛ ከተላላኪው ሰውዬ ጋር ተደዋውሎ እያወራ ተላላኪው ይመጣል ማለት ነው። ከዛ ቤት መጥቶ አለቃ በቃ የምትፈልገውን ነገር አድርገናል፣ ቀኑን ብቻ ወስን ያ ነገር እንደሆን ይለዋል። እንግዲህ እኔ ምን እንደሆነ አላቅም። ሉሊትን የሚያስደበድብበት ይሆን ኤፍራታ ያስገባቸውን ወረቀት ለማውጣት ይሆን ብቻ የማውቀው ነገር የለም። ለማንኛውም ያው በድብቅ ነው የሚያወሩት እና ሴቶቹ ምን ሆኑ፣ ያረገዘችው ሴት አንተ ካንተ ነው ያረገዝከው ብላ ያረገዝኩት ብላ ደንበኛዋን ያዘችው ምናምን እያሉ ብቻ ያው ስለ መጥፎ ስራቸው ነው ከተላላኪው ጋር ሲያወሩ የነበረው ማለት ነው። ከዛ ቤዛ ስላላነሳችለት በጣም ነበረ ተናዶ የነበረው። ያው መጨረሻ ላይ አንስታ እሺ ብላ ብትሄድለትም ወዳ ሳይሆን በግዷ ብትሄድለትም ግን በፊት በጣም ተናዶ ነበረ። ዋጋ ትከፍይበታለሽ አሳይሻለሁ እያላት ነበር። ለማንኛውም አቤልና ፂ እንግዲህ አንድ ላይ ቁጭ ባሉበት ዳግም ይደውላል ማለት ነው። ዳግም ደውሎ የት ነህ አጎቴ እንዴት ነህ ምናምን ካለው በኋላ እኔ ደህና ነኝ፣ ግን ያው ከፂ እንደዚህ ከታመመች በኋላ ረሳንህ አይደለ? በጣም ይቅርታ፣ የእሷ ነገር እኮ ሁላችንንም ይዞናል በቃ እና በጣም ይቅርታ ምናምን ብሎት፣ አረ ችግር የለውም አንተ ብቻ አይደለም እኮ ሁላቸውም ናቸው የዘጉኝ፣ እናም ችግር የለውም አሁን የት ነው ያላችሁት? እናንተ ጋር ልምጣ፣ እቤት በጣም ደብሮኛል ሲለው ችግር የለውም መምጣት ከፈለክ ና ቶሎ፣ እኛ ያለንበት ቦታ እንደዚህ እንደዚህ ነው ና ቶሎ ብሎ ለዳግም ይነግረዋል ማለት ነው። ዳግም ደግሞ እነሱ ካሉበት ይመጣል። እነሱ ካሉበት ከመጣ በኋላ ፂን ሰላም ምናምን ብሎ ጨርሶ ከዛ ለዛች አንቺና ኤፉ እኮ ከኛ ቤት በጣም ብዙ ነገር አሳልፋችኋል ምናምን ሲላት፣ ማናት ኤፉ ደግሞ ያቺ ወድቃ የተገኘችው ምናምን ብላ ስታወራ ዳግም በጣም እንትን አለው ተሰማው። ምክንያቱም እህቱ ስለሆነች ማለት ነው። ከዛ አቤል ደግሞ ካሁን በኋላ እንደዚህ አይነት ነገሮች እንዳትናገሪ፣ ሰውን የሚያስቀይም ነገር አትናገሪ፣ ጥሩ አይደለም። እናም ማን መጥፎ፣ ማን ጥሩ፣ ማን መልካም እንደሆነ እኛ እናስረዳሻለን እያላት እያለ ደጋግሞ ደጋግሞ ናታን ይደውላል። ናታን ሲደውል ናፄ እንዴት ናት? ደህና ናት ወይ? መውጣት እኮ አልነበረባትም እና ያው እንደው አንተ ጋር ስለሆነች ነው እንጂ እሺ ብዬ የፈቀድኩት እባክህን ወደ ቤት ይዘሃና ምናምን ሲለው አይ አሁን ዳግም ደውሎልኛል ከዳግም ጋር ትንሽ እንቆይና ወደ ዳግም ቤት ይዣት እሄዳለሁ ሲለው አረ በፍጹም ወደዛ መሄድ የለባትም ዝም ብለህ ወደዚህ ይዘሃት ና ቶሎ ይለዋል ማለት ነው። በሌላ በኩል ቤዛና የቤዛ ጓደኛ ተመካክረው ጨርሰው ወደ ያፌት ይሄዳሉ ማለት ነው። ወደ ያፌት ሲሄዱ ናታን ከቅምቷን ወደ ታች ሲወርዱ ናታን ከቅምጡ ተነስቶ ቤዛን ደግሞ የት ልትሄጂ ነው ብሎ ሲላት ምን አገባህ ትለውና በቃ እኔ ሰውን አላምንም ማለት ነው፣ ሁልጊዜ ባስመሳዮች ሰው እንደተበላው ነው ማለት ነው። እኔ ሰው መች ነው የማምነው ምናምን ሲላት እሷ ደግሞ ፍጠጥ ብላ ምን አደረግኩ? ምን ያደረግኩት ነገር አለ? የሆንከውን ነገር አትናገርም እንዴ? እኔ እኮ ምንም አላደረግኩም ትለዋለች ማለት ነው። እሱ ደግሞ ምንም አላደረግኩም አስመሳይ በጣም አስመሳይ እኮ ነች ስላት ጮክ ጮክ ብላ ለእህቴ ምን ብለሽ ነው የነገርሻት? ለምን ስለ ኤፍራታ እንደዚህ እንደዚህ ብለሽ ነገርሻት? ሲላትኝ እና እኔ ምን ላደርግልህ የድሮውን የነበረውን ነው የነገርኳት፣ እውነታውን ነው የነገርኳት፣ ሌላ ምንም አላልኳትም። ደግሞ እሷ አምና ተቀብላኛለች ስትለው በጣም ይገርማል። እንደውም ካሁን በኋላ እኔ እናንተ እንድንፋታ ፈልጋለሁ፣ በቃ አልፈልግህም ሲላት ከዛ እሱ ደግሞ በጣም ደስ አለውና እሺ ብሎ እሱም ይቀመጣል። ቤዛም ወደዛ ከጓደኛዋ ጋር ትወጣለች ማለት ነው። ውድና የተከበራችሁ ቤተሰቦች ቀጣዩን በቀጣይ ይዤላችሁ እመጣለሁ። አመሰግናለሁ። ለቪዲዮ አዲስ ከሆናችሁ like እና subscribe እያደረጋችሁ አመሰግናለሁ።